ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።
ሰላም ሰላም፣ እንደምን አላችሁልን? ውድ የዳዊት ቤተሰቦች በያላችሁበት ሰላማችሁ ብዙ ይበልልኝ። እንዴት ናችሁልኝ? ያው ትንሽ ሰዓት ፊት ብያለሁኝ። እንግዲህ ለምጠፋው ነገር ደግሞ በጣም በጣም ይቅርታ፣ ከምንም በላይ ይቅርታ ማለት እፈልጋለሁ። እንደምን አላችሁልኝ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው አይደል? እንግዲህ ያው ምን አለ መሰላችሁ፣ አንዳንድ ያው መጥፎም አለ ጥሩም ነገር አለ ሰው ልጅ ላይ። እውነት ለመናገር ያው ትንሽ ከበድ የሚል ነገርም አለ። በዚህ ሰሞን እንግዲህ እየተናፈሰ ያለው ወሬ እናንተም ብቻ ሳይሆን እኔም ራሱ ግራ እያጋባኝ ነው። ለእሱ ነው መፍትሄ ልሰጥ የመጣሁትኝ። ምንድን ነው ምን አለ መሰላችሁ እና ምን አለ መሰላችሁ፣ ዩቲዩብን አምኜ ብሰጣት የሰው ልጅ ካመነ እስከ ጥግ ነው አይደለ? ያው አዎ በመጽሐፍ ቅዱስ ሰውን ውደደው እንጂ አትመን የሚባል ነገር አለ። ግን እኔ ግን ሙሉ ነገሬን አምኜ ሰጥቻት የእውነት ሰው እንዴት ይቆጣል፣ ያኮርፋል፣ ይህን ይሆናል ማለት ብሎ ማሰብ እንዴት ይከብደዋል? ሰውን እንዴት ወደ ጥላቻ መውሰድ ያመጣል? እኔ ለምንድን ነው ማስጠቆር የተሞከረበት መንገድ? ስለዚህ ነገር ነው ልነግራችሁ ግልጽ አድርጌ የመጣሁት ውድ ተመልካቾች። የእውነት እናንተን ማስከፋት አልፈልግም። ጉዳዩ ምን መሰላችሁ? እቺ ልጅ መጀመሪያ ካለችበት ሀገር ላይ ዩቲዩብ መስራት እፈልጋለሁ እና ዩቲዩብ ግዛልኝ፣ ስልክ ግዛል እንደምናምን ብላ ያለውን ነገር ስትለኝ እኔ ደግሞ በምችለው መጠን አደረግኩ እንጂ እሷ የምታወራው ነገርና እኔ እያደረግኩት ያለሁት ነገር በፍጹም ሊገናኝ አይችልም። እያደረገችው ያለችው ነገር ደግሞ ገንዘቤን ይመልስልኝ የምትለው ነገር ሰው የሰው ስም በማጥራት ወንጀል ህግ ይዞታል፣ ህግ እየጠየቃት ነው። ስለዚህ እና ፍጹም በፍጹም ሲጀመር ከውሸት የራቀ በቃ እውነት ሊመስል የማይችል ነገር ቃል መናገር ዩቲዩብን አምኜ ሰጥቼ እኔ እውነት ለመናገር ሰው አማኝ ነው። እውነት ለመናገር ብዙ የዋህነት መሆን ይገላል አይደል? እና ዩቲዩብን አምኜ ሰጥቼ እንደዚህ አድርጋ ነገር እንደዚህ ያለ ነገር መፖሰት ምን አይነት አማርኛ ነው? እና ስለ ነገሩ ጉዳዩን እንግዲህ ህግ ይዞታል። መቼም የማይመስል ውሸት መፖሰቱ ደግሞ እውነት ለመናገር ውድ ቤተሰቦች እናንተ እንድታኮርፉብኝ አልፈልግም። ያለውን ነገር ህግ ይዞታል። በህጉ መሰረት ደግሞ ምን እንደተካሄደ ምን መልስ እንድትሰጥ አደርጋለሁ። መልስ እንድትሰጥ አደርጋለሁ። በቃ ያለዛ ግን በፍጹም ለዚህ መልስ ካልሰጠች ዩቲዩብም አልሰራም። ለእናንተ ደግሞ እውነቱን መናገር የምፈልገው ነገር በፍጹም ገንዘብ ስለምትለው ነገር የለም። ምንም የፈለገችውን ነገር በፍጹም አላደረኩም። የምታወራው ነገር ሲጀመር ውሸት ነው። ዩቲዩቤን አምኜ ስሰጣት ያን እንድትለቅበት አልነበረም። ተነጋግረንበት የነበረው ስራ ሌላ ነበረ። አዎ በጊዜው ስልክ መግዛት ስለምፈልግ ዩቲዩቤን ለሷ መሸጥ ፈልጌ ነበረ። ለምን ስልክ ስለሌለኝ ማለት ነው። ገብቷችኋል አይደል? ስለዚህ ገንዘቡን ስላልሰጠችኝ password ኡን ሙሉውን ነገር ሰጠዋል አምኜ ማለት ነው። ስለዚህ እኔም ደግሞ አምኜ ያው መግዛት ሙሉን ነገር ትየው ውስጡን ያለው ነገር ትየው ብዬ ከፈለገችም ደግሞ በሰውም ታሳየው ብዬ አምኜ ሰጠዋል።
ስለዚህ ሰው አምኖ ከሰጠ እንደዚህ ያለ ገንዘቤን ዘርፎኛል፣ ስልክ ልግዛ ብሎ ነው የወሰደው። እኔ እንደዚህ ያለ ነገር አሁን ቆይ ምን አይነት አማርኛ ነው? ወይስ እንደዚህ ያሉ ለእናንተ የሚተላለፍ ነገር ነው? ውድ ቤተሰቦች፣ እና ምን እላችሁ ፈልጌ ነው፣ ጉዳዩን ህግ ይዞታል፣ ህግ እየመረመረው ነው። እኔም ደግሞ የሰው ስም በማጥፋት ወንጀል መጠየቅ አለብኝ። ለምን? አዎ አንድ ግለሰብ ስለሆንኩ ማለት ነው። ባላደረግኩት ነገር ተመልካቾችንና የሚወዱኝን ቤተሰቦች ማጣት ስለማልፈልግ ማለት ነው። እና በቅርቡ መፍትሄውን የምታገኙ ይሆናል ብዬ አስባለሁ። እና የእውነት ምን እንደምላችሁ አላውቅም። የእውነት እኔ ልቤ በጣም ተሰብሯል። የእውነት እንዴት ለምን ሰውን ለማስጠቆር የዚህን ያህል ይሮጣል? እና የምላችሁ ነገር ችግር የለውም፣ ሁሉም ነገር በጊዜው ይሆናል። ግን እሷ ግን ዝነኛና ታዋቂ ለመሆን ብላ ያሰበችውን ነገር እኔን በውሸት መጣ እንደዚህ በደለለውና መጫወቷ በእኔ ላይ እውነት በጣም ምን አይነት ሀሳብ እንደማስብ አላውቅም። ብቻ እኔ ልቤ ተሰብሯል። ለሰው የዚህን ያህል መጥፎ ነኝ ወይ? ለሰው የዚህን ያህል ጥላቻ ነኝ? ባላደረግኩት ነገር አደረግክ ተብዬ የሚፈረጅብኝ ሰው ነኝ ወይ? እኔ አምኜ በሰጠዋትና ብዙ ነገሬን ስለሰጠዋት እሷ ግን በእንደዚህ ያለ ነገር ማማቷና ማድረጓ በጣም በጣም እኔ አላቅም፣ ምን እንደምላችሁ የእውነት አላቅም። ዝነኛና ታዋቂ ለመሆን ያሰበችው ድርጊት ነው። የኔን ስም አጥፍታ እሷ ዝነኛ ለመሆን ነው የፈለገችው። እና ቤተሰቦች እባካችሁን መለመን ፈልገው እናንተን ወደ መጥፎ ጥላቻ አትውሰዱት። ጉዳዩን ህግ ይዞታል። ሁሉም ነገር ከህግ የሚያመልጥ ነገር የለም አይደል እንዴ? እና የእውነት በእኔ የደረሰ በእናንተ ላይ እንዳይደርስ ነው የምፈልገው ውድ ቤተሰቦች። እና ምላችሁ ፈልጌ ነው፣ የእውነት ነው የምነግራችሁ። እቺ አጭበርባሪ ናት። የእውነቴን ነው የምነግራችሁ። እቺ አጭበርባሪ አምኜ ዩቲዩብን ያህል ነገር አምኜ ሰጥቻት አጭበርብራ እኔን በስም እንደዚህ ማጥቆሯና መናገሯ እቺ አጭበርባሪ ሌባ ናት። በቃ እኔ የምላችሁ ነገር ይሄ ነው። በቃ እቺ አጭበርባሪ ናት። እኔ ህግ እስከሚያውቅልኝ ድረስ መፍትሄውን ህግ ላይ አድርሼዋለሁ። አቤት ውሸት! ለምን እስከዚህ ጥግ ድረስ አሁን እንዴት ይትሄዳል? ቢጣጣ ቢጣጣ ቢታሰብ ቢታሰብ በስልክ እንኳን ብትደውልልኝ ምን ችግር፣ ስልክ ዘግቷል ምናምን የምትለው መቼ ደውለችው ነው? እና እኔ የእውነት ነው የምነግራችሁ፣ ውሸቷ ውሸት እንዳይመስላችሁ። እና እኔ የእውነቴን ነው የምነግራችሁ፣ በቃ ምን አይነት አስመሳይ እንደሆነች ለጥቅም ብላ ታዋቂ ለመሆን ብላ ያሰበችው ድርጊት ትንሽ ከበድ ይላል። እውነት ለመናገር ቻሬ ዝም ብለህ ሰላም ብላ አትሄድም እንዴ? ሳታይ አዎ፣ ያው ቀረጻ ስለሆነ እንዴት አየሽው አንቺ ቸርዬ?
ክስ ላይ ነኝ። ከስሻለሁ በልሽ፣ ከስሻለሁ፣ ከስሻለሁ። ህግ እንግዲህ ጉዳዩን
እሷም ስለምትፈራ አትመጣም።
ፍትህ እስከሚሰጠኝ ድረስ ህግ ነው።
እና ቤተሰቦች ህግ እስከሚያውቅልኝ ድረስ እንግዲህ እየታገልኩ ነው። አንደኛ የሰው ስም አንስታ በመወንጀሏ እውነት ለመናገር እች ልጅ famous ታዋቂ ዝነኛ ለመሆን ነው እንግዲህ እኔን አታላ አጭበርብራ እንግዲህ እኔ እኮ የዚህን ያህል ዩቲዩብን አምኜ ነው። ዩቲዩብ ማለት የሰው ልጅ አንዱ አካል አንድ አካል ነው። ለምን እሷ ዩቲዩብ ነው። ዩቲዩብ እስከሆነ ድረስ በደንብ አሪፍ እስከሰራሁበት ድረስ የኔ ብዬ እስከሰራሁበት እንጀራ ነው። ስለዚህ እሷን አምኜ ሰጥቼ እንሰራበታለን፣ አብረን መስራት የፈለግንበትን ነገር እንሰራበታለን። ስለዚህ ዩቲዩብን ግዥኝ፣ እኔም ዩቲዩብ አዲስ ስልክ ገዝቼ አሪፍ ነገሮችን idea ዎችን እያመጣን እንሰራለን ብያት፣ እሷ ግን ለእኔ ጭራሽ ሀሳብ የሚባል ነገር የለም። አስባና አቅዳ የነበረችው ስሜን አጥፍታ እች ልጅ እኮ አሁን ላትመጣ ትችላለች። የሚገርማችሁ ነገር ተናግራም እኮ በዛው ልጠፋ ትችላለች። እቷችኋል አይደለ? ለምን ህግ ስለጠየቅኳት ህግ እየፈለጋት ስለሆነ አይ እውነትህን ነው የምትል ከሆነ ህግ ፊት ቀርባ ያለውን ነገር ወይም ደግሞ አግኝቻት በአካል ለእናንተ መልስ እንድሰጥ አደርጋለሁ። ያለዛ ግን እውነቴን ነው የምነግራችሁ፣ እኔ ልቤ ተሰብሯል። እናንተን ደግሞ አጥቻለሁ ማለት እናንተ እንድትጠቆሩብኝና እናንተን ማጣት አልፈልግም ባላደረግኩት ነገር እንዴ። እና ትንሽ ከበድ የሚል ነው ውድ ቤተሰቦች፣ የእውነት ለመናገር የሰውን ስም በማጥፋት ብቻ ትልቅ ወንጀል ነው።
በማሰብም ራሱ ማለት ነው። ቤተሰቦች በአካል መጣ ለእናንተ ይቅርታ እንድትጠይቅ አደርጋለሁ። ሲጀመር እኮ በመጀመሪያ እኔ prank ነበር መስሎኝ የነበረው፣ አመረረችው። አስባችኋል? እና ይህን ነገር ጉዳዩን በአካል መጣ ለእናንተ መልስ እንዲሰጥ አደርጋለሁ። ውድ ቤተሰቦች የእውነቴን ነው የምነግራችሁ፣ ብዙ ሰዎች በክፉ ነው እያየኝ ያለው፣ ጓደኛ ሳይቀር ማለት ነው። ገንዘቧን ካልመለስክላት ከኛ ጋር አትሄድም እስከ ማለት ድረስ፣ ከኛ ጋር አትውልም እስከመባል ድረስ ብዙ ሰው ጠልቶኛል። የሚያገኘኝ ሰው ሁሉ የልጅቷን ስልክ በር በልተህ ለምን የት ነው የጠፋው፣ የት ነው መልስላት እየተባለ፣ ስለዚህ በምችለው ነገር ልጅቷ መልስ እንድትሰጥ አደርጋለሁ። ውድ ቤተሰቦች እናንተ ግን ባላችሁበት ጠንታችሁ ያለውን ነገር እየሰማችሁ መጨረሻችን እንድታዩት ነው የምፈልገው ቤተሰቦች። ነገር ግን የእውነት ይሄን ነገር በማለቷ ብቻ የኔን ስም እኔ በጊዜው መልስ ያልሰጠሁበት መንገድ የሆነ ሀገር እጄ ነበረ፣ ወጣ ብዬ ነበር። የሚገርማችሁ ነገር እና አልተመቸኝም ነበር። ደግሞ ባለሁበት ብዬ እና ቪዲዮ ሰርቼ እንዳለቅ እንደምታውቁት ነው፣ እጄ ላይ ስልክ ስላላስኩ ነው። አሁንም ቢሆን ወንድሜን እያስቸገርኩ ነው። ሁሌም ቢሆን ወንድሜን እያስቸገርኩ ነው ቪዲዮ እየቀረጽኩ ያለሁት እና ለዛም ትልቅ ይቅርታ ማለት እፈልጋለሁ። በጊዜው መልስ መስጠት ነበረብኝ። እኔም ደግሞ ወጣ ብዬ ስለነበረ ከአዲስ አበባ ትንሽ ወጣ ብዬ ስለነበር ለዛ ነው። እና ውድ ቤተሰቦች እናንተም እርግጠኛ ነኝ ምንድን ነው እውነት ነው እያላችሁ ነው ያላችሁ። መጨረሻውን እንድታዩ እፈልጋለሁ። ልጅቷ መልስ እንድትሰጥ እፈልጋለሁ። እኔ ግን የምሬን ነው የምነግራችሁ፣ በጣም ድብር ብሎኛል። እኔ ከምንም በላይ የምላችሁ ነገር የለኝም። የእውነት በጣም ከፍቶኛል። እግዚአብሔርን ነው የምላችሁ። እና ይህን መልስ ልሰጥ የፈለኩበት ነገር በቃ እናንተን ማስከፋት አልፈልግም። እንዲሁም የሚገርማችሁ ነገር መልስ እሰጣለሁ ብዬ ነው ከነበርኩበት ሀገር ከአዲስ አበባ ወጣ ብዬ ለእናንተ መልስ ልስጣችሁ ብዬ ነው። ወንድሜንም ተገናኝተን ያለውን ነገር ይሄው መልእክት ለማስተላለፍ የመጣሁት እና ወንድሜንም አግዞኛል እውነት ለመናገር። እና ውድ ቤተሰቦች ጉዳዩን ህግ ይዞታል። እናንተ የሚፈለገው የሚጠበቀው መረጋጋት ነው። እና ሰላም ቆዩልኝ፣ እወዳችኋለሁ። መልካም ቆይታ ይሁንላችሁ። በእኔ በኩል ግን በጣም አዝኛለሁ፣ እውነት ለመናገር አዝኛባታለሁ። እና ይመቻችሁ፣ ሰላም ቆዩልኝ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ